ና ካሜራ please።
ይህን የመሰለ ምግብ ታገኛላችሁ። ገና አመስግነን ሳንጨርስ ምንድን ነው
ወገሬት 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 አብሩስ እንዴት አላችሁልኝ? ደህና ናችሁ ወይ? ሁሉ ሰላም እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ከእህቴ ጋር መጥቼላችኋለሁ። እህቴ ብርክታዊት ትባላለች። ብርክታዊት የቤት ስሟ ደግሞ ሚጣ እያልን ነው የምንጠራት። ዛሬ አንድ ሀሳብ ነው አስበን የመጣ ነው። አንድ እህታችን ምግብ ቤት አላት እና እዛ ሄደን ምሳ እንበላለን። በዛው ቤቷ እንደማስተዋወቅ አድርገን ግን ትንሽ ያሰብነው ነገር አለ። እሱ ነገር ምንድን ነው መሰላችሁ? ያ ብዙ ጊዜ ምግብ ላይ ፀጉር አይጠበቅም፣ በጣም ጥሩ ነገር ስላልሆነ በሱ ልንፈትናት ነው። ከዚህ ይሄ ከመለለው ፀጉር ትንሽ ወሰድ አደረግና ኪሴ ውስጥ ይዤ እገባለሁኝ። ከዛ በሱ አገኘን ብለን prank ልናረጋት አስበናል። ሚጤ እራስሽም ትንሽ አስታወቂያቸው። ከዛ ዝናቡም የመጣ ነው ደግሞ ደውለናታል እየጠበቀችን ስለሆነ
ቶሎ ብንሄድ ነው የሚሻለው።
አይ ትንሽ አስታወቂያቸው።
እኔማ ነገርሻቸው እኮ።
አይ ንገሪያቸው።
አልሰጠሽኝም ሲጀመር።
ንገራቸው።
እኔ እሺ ብሩክታዊት ብልሃቱ እባላለሁኝ። ስላዳመጣችሁ
አይ ስላዳመጠች መድረክ የመራች ነበር። እሺ አሁን ምን እናደርጋለን መሰላችሁ? እንግዲህ ዝናቡ ጥሩ ነው፣ ክረምት ነው። By the way ምንም ችግር የለውም። ጥሩ ነገር አይደለም፣ ጥሩ ነገር አይደለም ስንላችሁ ፀጉር ከባድ ነው። እሷ ሊደብራት ሊያስቀይማትም ይችላል። ግን ያለው ነገር ይቅርታ እንጠይቃታለን። ሌላም ጊዜ ጥንቃቄ እንዲሆንሽ አስበን ነው ብለን እንቀበጣጠራለን። ምን እንደምትሆን በጥፊም በእርግጫ ልትለን ትችላለች። እሱ እንችለዋለን፣ ችግር የለውም። በነገራችን ላይ ሀሳቡ እሷ ነው። አዎ እሷ ናት እንደዚህ ያደረገችው። ያንቺ አይደለም።
Never mind የሆነ ሀሳብ አላመነጨም።
እስኪ ትንሽ ቤተሰቦችንም ይቺ ልጅ ጥሩ ልጅ ናት፣ subscription ም አርጓት ብለሽ አውሪያቸው።
አዎ subscribe አድርጓት። ምርጥ ምርጥ የሆነ ምርጥ ምርጥ የሆነ idea ዎች አሏት እና follow አይደረግም።
ያዡና
እዚህ ላይ subscribe እና like አድርጉላት። እናመሰግናለን። አሁን ልንሄድ ነው፣ ዝናብም እየመጣ ስለሆነ ብንሄድ አይሻልም?
አይሻልም? አውሪያቸው እስኪ ትንሽ ማለት የሁላችሁ እንትን እንዲህ ቆንጆ መለሎ ሰው ሲመጣ እነሱም አሪፍ ይሆናል። ሰው
ጫማው ነው by the way።
አዎ ረዥም ነኝ። የሁላችሁ እኔ flat ስላደረኩኝ ነው። እስኪ በቁም አንሳን፣ በቁም እንትን አድርገውና እኔም መለሎ ነኝ፣ እሷም መለሎ። እሷ heel ስላደረገች ነው፣ ግን ችግር የለውም። እንግዲህ ቤተሰብ ደውለናል። ምግብ እንዲህ እንዲያ በቃ የቤቷ በጣም ተመራጭ የሆኑ ምግቦች አሉ። ቢዩላ ብትገቡ ማኪና ማኪባ
ባርና ሬስቶራንት።
ኧረ ተይ ማኪባ ምንድን? ኧረ ተይ።
ምግብ ቤት ነው መሰለኝ።
ማኪባ Chicken House በጣም ቆንጆ ቤት ነው። Delivery ም ትሰራለች። አንደኛ ሀሳባችንም ያው ቤቷንም ለማስተዋወቅ ምግቧን ማስተዋወቅ ነው። በዛ አጋጣሚ ግን ትንሽ ተንኮል አሰብን እኛ። እኔ ግን ጥሩ ሰው ነኝ። እሷ ናት ሀሳብ ያመጣችው። ወሬ አላ ወሬ አማርኛ ይዘኛል ምላሴ፣ ይቅርታ አድርጉልኝ ቤተሰብ። ወሬ አላብዛ፣ እዛው እንገናኝ። ቸር ጠብቆ ነው የሚባለው።
አብራችሁን ነው አብራችሁን ነው።
እ ምን?
ኖሮ በለው።
አቤቱ ቤቱ።
አብራችሁን ቆዩ።
አብራችን ቆዩ። ሰላም ሁኑ። እንወዳችኋለን። ግን ያው ቤተሰብ አላስቸግራችሁ፣ የምትወዱት ነገር ነው እናንተ እንትን የምትሉት ቢሆንም ኬቲና ቲዩብን subscribe ያደረጋችሁ ከወደዳችሁት like፣ share ያደረጋችሁ አበረታቶኝ። ቆንጆ ቆንጆ ቪዲዮ ይዘን እንመጣለን። እህቴም አለች፣ አሁን class ጨርሳለች። Free ናት፣ ጎበዝ ናት። እንመጣለን። ቻው።
ተከታትላችሁ ግቡ ወይ?
ጀምሮ።
እሺ እኔ ከኋላ ገባ።
ሂዱ እሺ።
እንዴት ነሽ? ሼፍ ሼፍ ሼፍ፣ ደህና ነሽ ወይ? ሰላም አለሽልን?
ሰላም ታበዛችሁ።
ውይ ገና
አለ።
ገና መገናኘታችን እኮ ነው።
ዛሬ ደግሞ ካሜራ ነው።
አዎ ታወቂው። ሰላም በይ።
እንዴት ናችሁ?
አለን ይመስገን።
አዎ ዝናብ ሆነ፣ መኪና ተበላሸ። ያው መኪና ሰው መኑ እዛ ቆማለች፣ ነዳጅ አስቸግሮኝ።
እዚህ እኮ parking አለ።
አይ እዛ ቤት ትሁን እንዴ። ካሜራ ዩቲዩብ እንደጀመርኩ አላወቅሽም እንዴ?
አላየሁትም።
ያሳዝናል፣ ያሳዝናል። በጣም ነው የሚያሳዝነው።
አደርጋለሁ እንግዲህ እኔም ልጀምር ነው ይሄ በአዲስ ቤቱ ምክንያት።
ጀምር፣ እንሰራለን፣ እንቀውጠዋለን። ቆንጆ ነው።
እንቀውጠዋለን እንጂ በደንብ።
እና ዛሬ
ቆያችሁ ሳትመጡ እስካሁን።
ኧረ ተይ፣ ስራ እኮ ነው። አንዳንድ ነገሮች ያው
ጾም ነበር ወይ የጾም
ጾም ነበረ። እኔም የታዘብኳችሁ ነው። By the way ልደቴ እንኳን ሳታከብሩልኝ ጾም ነው ብላችሁ አለፋችሁ።
በደንብ እናከብርልሻለን፣ እንዳያሳስብሽ።
እንመጣለን ምሳ ብለንሻል ነበር ቅድም ስንደውል።
ቆያችሁ።
በዛው በቃ እሱ እየበላን እየተጫወትን ቤቷም እናስተዋውቃለን ብለን አውርተን እኮ አዎ።
ለዛ ነው ቪዲዮ ብላችሁ የመጣችሁ።
አዎ።
አሪፍ ሀሳብ ነው ያመጣችሁት። እና
ደረሰ ምግቡ ወይስ እንጠብቅ?
ደርሷል።
እንዴት ነው ስራ? ቆንጆ ነው።
እግዚአብሔር ይመስገን።
አለ ይመስገነው።
እንግዲህ እናንተም በደንብ ስትለቁ ሰው ገባ ገባ ይላል።
አዎ እዚህ ቤት ውይ ይመጣል። እኛ ኮቴያችን
ለመቀመጥ አይመችም። ለ delivery ምናምን ካልሆነ አዎ።
Delivery ነው ያላችሁበት ድረስ ነፃ delivery።
አይ ቆንጆ ነው።
በቦሌ እንትን ከሆናችሁ
ቦሌ አካባቢ ነው።
በነፃ የምንደርስላችሁ፣ ካልሆነ ቢዩ ላይ ምናምን።
አለ ቢዩ ላይ።
አይ በጣም ቆንጆ ነው። እንዳልሽም እኮ አሁን ላይ አብዛኛውን ሰው social media ስለሆነ ወይ በዩቲዩብ ወይ በቲክቶክ የራስሽ page ኖሮሽ ግዴታ ነው ያስፈልጋል።
አዎ እያሰብኩ
ቤትሽ ደግሞ እንደዛ ነው የሚሆነው።
አዎ ጠባብ ነች።
አዎ።
Takeaway ነች በብዛት።
ቀጣይ እንደ እግዚአብሔር ፍቃድ ቆንጆ እዚህ ቦሌ ላይ luxury ነገር እንጠብቃለን።
እንደ እግዚአብሔር ፍቃድ።
አዎ። ክረምቱ እንዴት ይዞሻል? ሰው ይበላል በደንብ በክረምት?
ቆንጆ ነው። በጣም ነው የሚበላው።
ፍስክ ሲሆን ደግሞ አሪፍ ነው።
አሁን ደግሞ ክረምት ስለሆነ delivery ደግሞ ይበዛል። ከቤት ሰው ስለማይወጣ ብዙ delivery ነው የሚያዘው።
አይ ይሻልሻል።
ግን ቆይ ብዙ ጊዜ couple ኦች ናቸው ወይ single ሰው ነው የሚመጣው?
ቅልቅል ነው። Couple ም ይመጣል single ም።
ጌታ ሆይ እኛንም አስበን።
አሜን ያስባል።
አይ በቃ ማኛ couple ለአራት።
ይኸው ካሜራማን የሆነች ቆንጆ ልጅ አይቶ ጠፋ። በዛ ኧረ ተው ቅረጸ። ወይ አይ ታምራለች።
አዎ አይ አሪፍ ነው።
ያቺ እኮ ቲክቶክ ላይ
የትኛው? እዚህ ቤት መምጣት ነበረባቸው። ግን አሪፍ ነው። ሰው ሚዲያው በደንብ ያያል።
አዎ አሪፍ ነው። እግዚአብሔር
አይ እዛ ላይ ካለ እኮ
ጾም ሲፈታ ነው ትንሽ እንትን ቀዝቀዝ ያለው እንጂ አሪፍ ነው።
ጥሬ ነው የሚበሉት አብዛኛው።
አዎ ወደ ጥሬ ሄዱ። አሁን ግን ወደ እኔ እንደሚመጡ ተስፋ አደርጋለሁ። አሪፍ አሪፍ ምግብ ስላለ አይቀርም።
ወይ አዎ፣ አይ በጣም ቆንጆ።
ጣት ነው የሚያስቆረጥመው፣ ሱስ ያስይዛል። አንድ ከቀመስሽው እናንተ በየቀኑ ነው የምትበይው።
አይ አንቺ እኮ ከድሮም ጎበዝ ነሽ። በዛ ላይ ደግሞ የትምህርት ድጋፍም ስላለሽ አሪፍ ይሆናል።
አዎ፣ ምንም አያስቸግርም።
ይቆያል።
ምግቡ ላውጣ?
ኧረ አዎ ነይ። እኛም እኮ እዚህ መምጣት ስላሰብን አልበላንም
አይ አድርሼ
እና ረሀብ ላይ ነበር ማለት ነው።
ራሴ ነኝ እንግዲህ ይሄንን ሰርቼ ምናምን የማቀርበው።
አዎ።
ይሄማ ያበደ ነው በቃ። ይሄማ ፎቶ መነሳት አለበት በደንብ አንሳው።
ፒዛውም ይምጣ።
እኔ ሳላነሳ
እንዴት ይሻላል?
ወይስ እሱ እንትን በልና እና ወይስ ካጠገቡ?
አዎ። አዎ።
ካጠገቡ ቢሆንም።
ወይ እችን ብቻ እናርጋት። ሰርቪሷ ትንሽ።
እሺ ይቻላል።
ያው እንግዲህ እንደምታዩት
Wow ና ካሜራ
ስትመጡ ይህን የመሰለ ምግብ ታገኛላችሁ።
ይህ በጣም ያምራል። ማርያም ይኸውልሽ ምግብ ከመብላትሽ አይንሽ ማጥገብ አለበት። ሰው በጣም Perfect።
ይባላል።
ስትቀምሱት ደግሞ ሌላ
ከየቱን ጀመር?
ስትቀምሱት ደግሞ አሪፍ ነው በጣም።
ብዙ ጊዜ ሰዎች እንዴት ነው የሚበሉት? ዶሮ ይቀድማል ፒዛ? ከሙያሽ አንጻር ውስጣችን እንዳይረበሽ ማለት
አይ ዶሮ ብሉት መጀመሪያ።
ዶሮ ይሻላል።
አንድ ላይ ስለቀደመ ነው እንጂ ፒዛው ስላወጣው እሱ እንትን
Okay።
እዚህ በኩል
ኧረ
ጣለት።
ልትበይው ነው ደግመሽ?
አዎ እኔ
የሚጠጣ ምን ይምጣላችሁ? ትኩስ ነገር፣ ቀዝቃዛ።
የእግዜር ውሃ።
የእግዜር ውሃ የለንም፣ ይቅርታ፣ ቡሬ ነው ያለሽ።
በጣም ይጣፍጣል።
ይበቃል። እንብላ በያቸው።
ላጉርስ?
አይ በቃኝ።
በቃኝ አላለም። ያቺኛዋስ መች ነው የምንበላት? ወደ ቤት የምትሄድ ናት?
ከላይ ላድርገዋ።
ምራቁን አታስወጡታ ሌሎች
እዚሁ ላይ ነው የምናደርገው። ወይ እጅሽ ይባረክ። ማርያምን በጣም ይጣፍጣል።
እንግዲህ በልታችሁ ሌላም ሰው እንደምታመጡ ተስፋ አደርጋለሁ።
ይመጣሉ በደንብ።
ግድ ነው።
ግዴታ ነው።
ሰዎች እኮ ይኸውልሽ ከቤቱ ማማር ምናምን ነገር ይበልጥ አሪፍ ነገር ነው የሚፈልጉት።
አሪፍ ነገር ነው።
ከፍለሽ አሪፍ ነገር ስታገኝ በጣም ጥሩ ነው።
አዎ። ይመጣሉ ተመልሰው።
ይሄማ አንደኛ ነው። የምር በጣም ይጣፍጣል።
አመሰግናለሁ።
እንግዲህ እጅሽ ይባረክ።
ይገባኛል።
እንዴ እንብላ።
እንግዲህ ብሉ ተብሏል።
እያሳዘንከኝ ነው። ቆይ ላጉርስህ።
አልፈልግም።
እንግዲህ አትቆጠብም። ተይዞ
ጨምርላችሁ ማዮኔዙ አሪፍ ነው።
በጣም በጣም ይቀይረዋል። የምር።
አዎ።
ሁሉ ነገር ተባረክ፣ እጅሽ ይባረክ። የአጀት ዘር እኮ ነሽ።
ምን ምን አለ ሌላ?
ደፋሁት ላይ
አፍሽ ጋር እስኪደርስ ድረስ።
አዎ።
አሁን አንዳንድ ሰው ሩዝ ምናምን ውጪ ላይ ለመብላት ያን ያህል እንትን አይመስለውም።
አዎ፣ በጣም basic ነገር ስለሚመስላቸው።
አዎ፣ ቤት ውስጥም እንትን ለማድረግ ምናምን ለየት ያለ rice እንዳለ ጣት ነው የሚያስቆረጥመው። ይሄ ደግሞ
አንዱን ብቻ።
እንዴ ይህ ጉድ!
ምንድን ነው?
ነይ ነይ።
አየሽው?
ገና አመስግነን ሳንጨርስ።
ምንድን ነው?
ፀጉር።
አትቀልጂ።
የምር።
አይ ምናልባት freeze አድርገሽ ስለሆነ ያንቺ እንዳይሆን።
ኧረ የኔ አይደለም። ከዚህ ውስጥ እኮ ነው ልጅ ማንኪያው እንዲያርግ የተነሳ ከዚህ ውስጥ ነው የወጣው።
አይ እንደምታይ
ሁለታችንም ነው ያየነው እኮ።
አይ ይኸውልሽ እሷም አይተዋለች። ሲጀመር ይኸውልሽ የኔ ፀጉር እንዲህ አይደለም።
አይ ማለቴ እንትን ነው እኮ ነኝ የምሰራው ውስጥም በስርዓቱ ነው በጽዳት
እኮ ሌላማ ማን ይሰራል? አንቺ እኮ ነሽ ሼፉ።
አይ ስልሽ ፀጉሬ ሸፍኛለሁ።
አይ ችግር የለም።
ይሄኛው እኮ አሁን ጎርስ ቤተሰብ ነን ምናምን ነገር ግን
እኛ እኮ እኛ ነን፣ እኛ እህቶችሽ ነን። ችግር የለም። ሰው ቢያይ ግን እንደዚህ አይነት ነገር ይደብራል በጣም።
አዎ በጣም ነው የሚደብረው።
እኔ እኮ አሁን የጎረስኩት ቢሆን አንቆኝ ነበር።
አይ እኔ ማለት ነው
ታውቂያለሽ አይደል? ግን በፀጉር ብዙ ሰዎች እኮ ነው የሚሞቱት። በተለይ ምግብ
መሞት ሳይሆን መኖርም የለበትም እኮ ምግብ ላይ ግን
ይኸውልሽ፣ ምግብ ቤት ላይ በብዛት እንዲህ አደጋ በማምጣት የሚታወቀው ፀጉርና የአሳ አጥንት ነው። ብዙ ጊዜ እኔ ከማውቀውም ግን ይሄ በጣም አስቸጋሪ ነገር ነው።
ገና ሳትጀምሩት እኮ ነው። ግን ይቅርታ አንቺ እንትን እንዳይሆን freeze ስላደረግሽልኝ
አይደለም የምር አይደለም፣ የኔ ፀጉር አይደለም። ይኸውልሽ እኔ ያለሁት እዚህ ይሄኛው ልክ በማንኪያው ሳነሳው እኮ ነው እንደመጣ።
ማለት ገና ከመጀመራችሁ ነው።
እንዴ ነው ማንኪያ ሰብሮ
ሁለተኛ እኔ ፀጉሬ
ይኸውልሽ አሁን ይኸውልሽ
የወጣው?
ሸፍኜ ነው የምሰራው።
መስኪ ምን አለ መሰልሽ፣ እኛ ቤተሰብ ነን አይደል?
Fresh ነው።
እኛ ቤተሰብ ነን። ምንም ነገር የሚወጣብሽ ነገር የለም። ግን ሌሎች እንግዳ ቢሆኑ ገበያም ይመልስብሻል።
አይ ለመውጣት አለመውጣት እኮ አይደለም መሆን የለበትም ይሄ።
እንዴ አሁን አንቺ የተከራከርሽ ነው ወይስ እንዴት ነው የሚሆነው?
ማመን አለብሽ እኮ።
እየተከራከርኩኝ አይደለም።
አይደለም።
ማመን እንደሌለብኝ እንዴት እንደው ታውቂያለሽ። ፀጉሬ ሸፍኜ ነው የምሰራው። Fresh ነው ምግቡ።
አይ ቢሆንም በጣም የሚደብር ነገር ነው።
እንዴት እንደ እንትን ስህተት ደግሞ ምን ላይ እንደሚመጣ አታውቂም።
ከባድ ነው።
አዎ እሱማ እውነትሽን ነው።
የሆነ ሰዓት ላይ
አሁን እኛን ብቻ ሌሎች እንግዶች ቢሆኑ እሺ፣ እንዴት ነው የምትያቸው? እንዴት ነው የምትመልሻቸው?
ከባድ ነው።
እ? በጣም ያስጠላል እውነት።
ይቅርታ እኔ እንግዲህ በውስጥ ላይ የምሰራው በእንትን ነው፣ ገብታችሁ ማየት ትችላላችሁ።
እንዴ ምንድን ነው እየቀለደች ነው እንዴ?
ራሴ ነኝ እንትን የምለው ማለት fresh ነው የምሰራው ነገር ማለት ነው።
ምን ሆነሽ ነው? ፍሬሽማ ነግረሽናል፣ ግን ተጠንቅቀሽ ነው መስራት ያለብሽ።
ምንም እንትን አልሆነም።
ብዙ እንግዶች ህፃናት ይዞ ይመጣሉ።
ተጠንቅቄ ነው የምሰራው።
እነሱ ልጆች ደግሞ ይበሉታል እንጂ ማየት አይችሉም። እንዴት እንደዚህ አይነት ነገር ታደርጊያለሽ?
ይቅርታ በጣም እኔ እንደምታዩት ይኸው በጽዳት ነው የምሰራው።
እኛ ደስ ብሎን ጠግበን
ራሴ ነኝ የምሰራው ውስጥ ላይ
እኮ በጽዳት ከሰራሽ ይሄኛው ነገር እንዴት ሊመጣ ይቻላል?
fresh ነው ያስቀመጥኩት ነገር አይደለም። ቢያንስ ወይ ልብስ ስቀይር ነው ወይ ኮፍያዬ በደንብ ሳላረግ ነው እንዳልል በደንብ ነው እንትን ያልኩት። ተጠንቅቄ ነው የምሰራው። ማለት ይሄ መገኘት የለበትም።
አይ በጣም ያስጠላል። ግን አንቺ ይኸውልሽ እንደ እንትን እኮ ነው አሁን ምን አለ መሰለሽ
አይ እኔ እንደውም የገመትኩት አንቺ fresh ስላረግሽ፣
አሁን መሀል ቦሌ ነው በጣም የብዙ ሰዎች መገኛ ቦታ ነው። መጥቶ እንዲህ ቢሉ መጥተሽ እንዲህ መከራከር እኮ አይደለም። በተቻለሽ አቅም ይሄ ነገር እንዳይፈጠር እንትን ማለት ነው ያለብሽ።
አዎ ለማመን ደግሞ እንትን ማለት አለብሻ። ጥፋትሽን ለማመን የሆነ ነገር
በጣም ያስጠላል።
አይ ከባድ ነው። እንደዚህ አይነት ነገር አልጠበቅንም እኛ በጣም እያደነቅንሽ ነበረ ሲጀመር።
አዎ። አይ በምግቤ እኔም አልጠራጠርም እኮ እናንተ እንትን ባትሉ እና አሁንም እየተከራከርኳችሁ ያለሁት በጽዳት ስለምሰራ ነው፣ ተጠንቅቄ ስለምሰራ ነው። ሁሉም እያንዳንዱ መጠንቀቅ ስላለብኝ ማለት ነው።
አንቺ ትቀልጃለሽ መሰለሽ እንግዲህ።
በጣም ይቅርታ በቃ
አይ ይቅርታ አትበይኝ እኮ ይኸውልሽ፣ አይደለም መቀየር ምናምን ነገር አይደለም።
ወይ ልቀይርላችሁ
እኛ ማየት ያለብሽ እንደ አሁን ልክ ነሽ፣ እህታችን ነሽ፣ ቤተሰብ ምናምን ነገር ግን በአንደኛ ጎን
እኮ ወይ ልቀይረው። ምናልባት እኔ መጀመሪያ ላይ ስላገኛችሁት ብዬ ነው ይኸውላችሁ። ማለት ከላይ ካገኘሽ ወይ የራስሽ እንትን ሊሆን ይችላል በሚል ነው።
የራሴ እንደ ይሄ እየሰደብሽኝ ነው እንዴ?
አይ አይደለም፣ ይቅርታ እኔ
እና ምን ሆነሽ ነው እንደዚህ የምትይው?
እሺ
የራሴ ፀጉር እንዳልሆነ እኮ አውቃለሁ። ምግብ አይደል እንዴ?
እኮ እኔም አይቻለሁ ሲጀመር ከዚህ ውስጥ ከማንኪያው ውስጥ ነው ያወጣችሁ ስታነሳ እንዲህ ስታመልሱ።
አይተሻል አምጣ
እቀይርላችኋለሁ።
ምንድን ነው የምትቀይሪልኝ?
ሩዝ ይሻላችኋል፣ የፈለጋችሁ
ከማቅረብሽ በፊት ግን አይ በቃ እግዚአብሔር ይስጥልን።
እኔ ሲጀመር አሁን የመብላት ፍላጎትም የለኝም እዚህ ቤት ውስጥ ይሄንን እያየሁ እንደዚህ አልችልም ሲጀመር።
እኛ እኮ ይሄን በቃ ሚስጥር ነው በራሳችን መሀል ላይ የሚቀር ነገር ነው።
እኮ እንደዛ አይደለም።
ግን ሌሎች እንግዶች ሲመጡ ገበያ ነው የሚመልስብሽ። ልጆች ይመጣሉ ይበሉታል።
አውቃለሁ መሆን የሌለበት ነገር ከሆነ ሁሉም በጥንቃቄ ስለሚሰራ እዚህ ውስጥ ደግሞ እኔ በራሴ እንትን አላልኩም። አሁንም እየተቀበልኩሽ አይደለም፣ ግን ይቅርታ እንደ customer ይቅርታ ማለት ስላለብኝ ነው የምልሽ።
ምንም እንትን አይለችም። አይ ከባድ ነው። አንድ የሆነ ፀጉር ቤት ምን እንደተፈጠረ ታውቂያለሽ? ፀጉር ቤት አልኩኝ ምግብ ቤት እንዲህ በጣም የከተማው አለ luxury የተባለ ቤት ገብቶ ባለሀብቶቹ እየበሉ ትልቅ የፀጉር ጎተት አድርጎ አመጡ። እነሱም በጣም ተናደው ምን አደረጉልሽ እንዴ የፀጉርማ በጣም ነው የሚያምረው የማን እንደሆነ ማወቅ አለብን ምናምን ሰራተኞቹ ጥሩልን ይላሉ። ከዛ ሴትዮዋ እንደዛ ያምራል ብሎ ስላወሩ እየሮጠች መጣች። የኔ እኮ ነው አለች። አንስቶ ምን ቢያደርጉ ጥሩ ነው ያንቺ ነው የምፈልገውም ይሄ ነው ብሎ አለበሷት። እና እናድርገው እንደዛ
አይ ይቅርታ እንደዛ ሳይሆን የምታደርጉት ጸብ ጥሩ አይደለም አይደለ? ልቀይርላችሁ በምትፈልጉት ነገር አይሻልም?
ናይቅ እንኳን በቃ
ከዚህ በላይ
ያሳዝናል።
አይ እንደዛ እንትን ማለት በሌላም ነገር እኮ መቀየር ትችላላችሁ።
እንደ የፈለግነው የቤትሽ
ይሄ በንጽህና ነው የምሰራው። ምንም አሁንም
Delivery ነው ምናምን በጣም የታየልሽም የሚታወቅልሽም ምግብ ይሄ ነበር። እኛ መቅመስ ሲፈለግንም ይሄ ነበር፣ ግን ችግር የለውም።
እኮ ልቀይርላችሁ በምትፈልጉት ነገር ማለት ነው።
አሁን ይኸውልሽ እኛ ቤት
በቃ ብንሄድ ይሻላል። እኔ
ለምን? አይ እንደዛማ አይሆንም
ይኸውልሽ እሷም
እኮ ቢያንስ ይሄንንም taste አድርጉት ያለው ነገር ንገሩኝ እና አይ ኧረ ተው እግዚአብሔር።
አይ እያለፍሽ
ምን ማለት ነው?
እንዴት
ይፈጠራል እኮ ቢያንስ እናንተ ቤተሰቦች ናችሁ፣ ሴቶች ናችሁ፣ ትረዳላችሁ።
ዝም ብለሽ ነው ሲጀምር አንቺ።
አሁንም ይቅርታ በምን ልቀይርላችሁ?
ወይ ዛሬ አይ በቃ መልሽና
እኛ በቅቶናል። ጠገብን ቆይታ
ይሄ
የምን ሂሳብ ራሳችን
ኧረ በእግዚአብሔር ቢያንስ ለሞራሌ እንትን በልልኝ።
ለሞራል ስለኛ እንታመን እንዴ ፀጉር ምናምን በቃ ስንት ነገር።
ይሄ ላገኘሽ ማለት እኮ ሁሉም ላይ ፀጉር አለው ማለት አይደለም።
የእኔ ፀጉር የተገኘበት እኮ ውስጥ ያለው ነገር እየተመታ ናይ በቃ አሁን እኮ ተከትለሽ ስለወጣሽ ምናምን ነገር ነው።
ያው ሰውም ስለሚያይ ምናምን
እኮ ይደብራል። እንትን ነው ሌላ customer ኦች ያሉ በደንብ የሚጠቀሙ በየቀኑ የሚመጡ ምግቡን ስለሚወዱት ምናምን በንጽህና ስለሚሰራ እያዩ ነው የሚሰራው እዚህ ጋር ቁጭ ብለው ምናምን ሰው እያየ ደግሞ የምትሰሪው ነገር እንትን ደስ ይለዋል። የሆነ ፀጉርሽን ሸፍነሽ በንጽህና የምትሰሪው ነገር ደስ ይለዋል። እና እዚህ ጋር እያዩ ነው የምንሰራው በጽዳት ማለት ነው፣ በንጽህና fresh ነገር። አሁን ምን ልቀይርላችሁ? አንድ ተበላሸ ማለት እኮ ሁሉም አይበላሽም።
አይ በቃ ይበቃል።
እና እሺ ምን ላድርግ?
ምንም ውሰጂና
አዮ ደግሞ አንቺ ብትሆን ነው
ሌላ ነገር ልቀይርላችሁ።
አይ በቃ
አትድረቁ።
አይ ሲጀመር ለምንድን ነው ተመልሰን የተቀመጥነው እኛ ጉዳያችን ምናምን
መድኃኒዓለም እናንተ ቢያንስ አታምሩ ሆናችሁ ነው ኢትዮጵያ ተረዱ። ቢያንስ ካሜራ እየተቀረጸ ነው እንትን በሉ። ካልሆነ ካሜራው እንትን
ካሜራው እኮ ነው ያሳዝነው።
አይ ችግር የለውም። ካሜራው አይደለም ያስጨነቀኝ እንዴ፣ ሁሉ ነገር አስጨንቆኛል። ለምን እንደዚህ አሪፍ ነገር እንትን ብሎ እንደዚህ ሲገኝ ደስ አይልም። ቢያንስ አታስጨንቁኝ። እሺ ቁጭ በሉ በቃ ይቅር። ምን ሆናችሁ ነው? በእግዚአብሔር እየቀለድን ነው። በጣም ነው የምታስጠሉት ማለት ነው። ኧረ ማርያምን በጣም ነው የምታናድዱት። ጀምሮ እኔ መጥፎ ነገር እንደማላቀርብ በራሴ ደረጃ ማርያም በጣም ነው የምታስጠሉት።
ስለሳቅን ነዋ። ማቀልሽ እንደው
እውነት አስቀያሚ ናችሁ በጣም።
አስቀያሚ ናችሁ አለች።
ማርያምን እኔ በማቀርበው ነገር በጣም እርግጠኛ ስለሆንኩ ከእናንተ ጋር ኧረ በጣም ታናደዱ።
አይ
የራሳችሁ
ይኸውልሽ የሀሳብ የማን መሰለሽ? የእሷ ነው። የእሷ ነው።
ከእሷ ኪስ ነው የወጣው ሲጀመር።
የት ነው የምንሄደው? አሁን በሌላ ነገር ልቀይራቸው ነው።
አይ እውነት ይደብራል። እንደዚህ አይደረግም።
ይሄ እኮ ምግብ ነው።
አይ
አይ ይቅርታ ይቅርታ፣ በቃ
ምንም ይቅርታ አያስፈልግም። በቃ ሂዱ። አመሰግናለሁ ስለ ቤቱ።
ምግቡስ?
በቃ ምግቡ ጸጉር አለ።
እንቀለዋለን እኛ ከፀጉሩ ነው የሚስማማን። በቃ መስኪ በጣም ይቅርታ እውነት።
የምር አይደረግም።
አይ አንቺ
ይሄ ማዝናናት ነው ማብላላት ነው።
በቃ ይቅርታ እውነት። አይ እኛም ስናስበው ትልቅ ነገር እኮ ነው ምግብ ላይ ይሄ ማለት ግን
የሰራሁት ምግብ
ሌላ ጊዜ በጣም ትልቅ ትምህርት ነው የሚሆንሽ። እሺ።
ምንም አይ ይቅርታ ምናምን አያስፈልግም። እኔ መጀመሪያ ተምሬያለሁ።
አይ እውነት ነው። ማርያምን ለእሱማ በጣም ጎበዝ እናውቃለን።
አሁን ምግቡን አቅርብ።
እሺ ምግቡ ስጭ ነው።
ቀዝቅዟል ሲጀመር ምግቡ በቃ አላቀርበውም። ተው።
ችግር የለም።
አይ የምር እንደዚህ አይደረግም ሲጀመር ላይ።
አይ ጥፋት እኮ እኛም ይኸውልሽ እኛም ቤተሰብ ስንነግራቸው አውርተናል።
እያያችሁ እዛ ጋር እዚህ የሚጠቀም ሰው ምናምን አሁን ሲያይ ይደብራል።
ኧረ እሱ እንዳልሆነ እኮ በደንብ አውርተናል። እሺ መስኪ ከመግባታችን በፊት ተናግረናል።
አይ ነገር
ደስ አይልም ማለት ሌላ ነገር ቢሆን እሺ፣ ምግብ ግን ሌላ ነገር።
አይ ይኸውልሽ አንቺ ጎበዝ ነሽ እንደተባለውም፣ ግን ለሌላም ጊዜ አሪፍ ሊሆን ይችላል። አሪፍ ትምህርት ነው። ማስቲካ ይጠብቅ።
አይ እኔ በንጽህና ስለምሰራ ለሌላ ጊዜ ምንም ትምህርት ምንም
እኮ በቃ እሺ እሺ፣ በጣም አይ ትልቅ ጥፋት ነው ያጠፋነው።
መጀመሪያ ነበር ማሰብ የነበረብሽ።
አውቀሽዋል እኮ ሲጀመር ይሄ ጥሩ ነው።
ራፕ አለው።
ዩቱብ ነው። ኧረ እሷ ደርሳ ነው ያዞሩት። አይዞሽ ተገባሽ።
በቃ አሁን ምግብ አምጡልና እንብላ።
አሁን customer ስለመጣ ነው እንጂ እናንተን ማናገር እራሱ አልፈልግም ነበር።
አይ ማርያም
እቺ መሰለኝ ሀሳባችንን ሰብስበን
እንዴት እንደሚጣፍጥ እውነት ውይ የኔ ፍቅር። ጨርስና እንብላ። ቅድም በስመ አብ።
ቻው guys።
ቤተሰብ ቀጣዩ አሪፍ ቪዲዮ ላይ እስከምንገናኝ ሰላም ሁኑልን። አሪፍ ናችሁ። Subscribe እያደረጋችሁ
አሳልፋል አሳልፋል የተቀበሉ አሳልፋል።
መጣችሁ ብሉ ደግሞ።
እነሱ ነው።
ቢያቸው ካሜራ።
እነሱ ምንም አላደረጉም።
አመሰግናለሁ።